ሰላም ሰላም፣ welcome to part 4 of home renovation። So የዛሬው part 4 ምን ላይ ነው የሚያተኩረው? ቀለም መቀባትና trim ወይ ደግሞ ዘኮሎችን መግጠም ላይ ነው የሚያተኩረው ማለት ነው የዛሬው ቪዲዮ። So እዚህ ጋር ኤርሚ ይባላል ጓደኛዬ እየረዳኝ ያለው። Shout out to ኤርሚ፣ ብዙ ቦታዎች ላይ ረድቶኛል። ወደፊት ቪዲዮዎቹን ታዩታላችሁ። እንግዲህ እንደዚህ አይነት ስራ ስትሰሩ አንድ የልብ ጓደኛ ያስፈልጋችኋል የሚያታግላችሁ እና thank you ኤርሚ again። So ቀለሙን የምንቀባው በ spray paint ነው። ይሄን Flexio 3500 ሞዴል ነው መሰለኝ የገዛሁት። So በጣም አሪፍ review ያለው መሽን ነው። ግን በእውነቱ ከሆነ በጣም አታገለን፣ እኛ figure out ማድረግ አቃተንና በቃ የሆነ ሰዓት ላይ ለምን በብሩሽ ራሱ አንቀባም የሚል ሀሳብ ነበረ። ከዛ ምን ትዝ አለኝ፣ ፎርድ መኪና እንደሰራ እዚህ ሀገር አሉ፣ መኪና እንኩ ተጠቀሙ ሲላቸው ኧረ ፈረስና ጋሪያችን ምን ሆኖ ብለው ታጣጥለውበት ነበረ እና ታግሎ ታግሎ ነው እንዲጠቀሙ ያደረጋቸው እና እነሱ ባይጠቀሙ ዛሬ መኪና አንነዳም ነበረ። So the moral of the story is ማሽኑን figure out ባናረግና ዝም ብለን በብሩሹ ብንሄድ ኖሮ ረጅም ጊዜ ይፈጅብን ነበረ። Eventually figure out አረግነው። Figure out ስናረገው ማሽኑ በጣም actually it says 10 times faster ነው የሚለው። በብሩሽ ከመቀባት ጋር ሲወዳደር 10 times faster ነው፣ which is አንዱን room በቃ በ15 20 ደቂቃ ውስጥ፣ I mean በ5 10 minute ውስጥ መጨረስ ችለናል ማለት ነው። So ቀለሙን ከጨረስን በኋላ the next step trim ኡን መግጠም ነው። So እዚህ ጋር ቅደም ተከተሉን explain ለማድረግ ያክል መጀመሪያ floor ኡን ነው sand ያደረግነው። ከዛ floor ኡን sand ካረግን በኋላ floor ኡን ከመቀባታችን በፊት ወይ ደግሞ መሬቱን ከመቀባታችን በፊት ግድግዳውን መቀባት ነበረብን። ቀለም ከግድግዳው ላይ መሬቱ ላይ ቢንጠባጠብ እንደገና መልሰን መሬቱን እንዳናጸዳ ማለት ነው። So ግድግዳውን ከቀባን በኋላ ከዛ floor paint አረግን። Floor paint ካረግን በኋላ trim ኡን መግጠም ጀመርኩኝ ማለት ነው። እዚህ ጋር trim ስገጥም ነው የምታዩት። This is final step ነው ማለት ነው። አሁን final step ነው። Next step በሩ ሲቀየር በቃ complete ሆነ ማለት ነው፣ በሮቹ ሲቀየሩ። እና አንዳንዴ home renovation it's as easy as that። Like ብዙ ነገር ማድረግ ላይጠበቅባችሁ ይችላል። ቀለም ቀብታችሁ ይሄ ዘኮሎውን ወይ ደግሞ trim ኡን ብትቀይሩ it's brand new house። ምንም ማፍረስ ሳያስፈልጋችሁ እንደዛ ቤታችሁን upgrade ማድረግ ትችላላችሁ። This is just very simple በሆነ እንትን ማለት ነው። Anyways, yeah, trim ኡን part 3 ላይ ሳፈርሰው ትዝ ይላችኋል። Trim ኡን መቀባት was not an option 'cause አንደኛ በጣም ያረጀ ነው። እሱን መቀባትና እንደገና እሱን እንትን ለማድረግ takes time፣ እንደገና አያምርም። ይሄኛው trim more ጌጥ ያለው ነው። So እንደ አዲስ መግጠሙ ነው የሚቀለው ማለት ነው። Anyways, trim ኡን ገጠምኩት እንደምታዩት። Next step እንዳልኳችሁ በርና መስኮቶች ሲቀየሩ everything is gonna be brand new house ይሆናል ማለት ነው። So በነገራችን ላይ የ upstairs ሁለቱን bedroom ኦች ነው አሁን upgrade እያደረኩ ያለሁት። ከታች ምንም የተነካ ነገር የለም። So ይሄን ማድረግበት ምክንያት አሁን ላይ ሁለት mortgage ነው እየከፈልኩ ያለሁት፣ ሁለት ቤት። So ቶሎ ብዬ at least upstairs ኡን complete አድርጌ then family move in ሲያደርግ የስረኛውን ቀስ እያልኩ ጨርሷለሁ ውስጥ ቤት ውስጥ ከገባን በኋላ ማለት ነው። So that's the strategy። መጀመሪያ ሁለቱም bedroom upstairs bedroom ኣችንን clean አድርገን ከጨረስን በኋላ then ውስጥ ከገባን በኋላ የታችኞቹን ቀስ እየተባለ upgrade ይደረጋል ማለት ነው። So ቪዲዮ ይቀጥላል። I hope enjoy እያደረጋችሁት ነው ብዬ ተስፋ አረጋለሁ። More than ደግሞ more than enjoyment የሆነ ነገር እየተማራችሁበት ነው ብዬም አስባለሁ። So thumbs up ከወደዳችሁት፣ like and share። ቪዲዮችን ይቀጥላል። በሚቀጥለው part 5 I think bedroom ኦቹን finalize አረግና የ final ቪዲዮ አሳያችኋለሁ። እስከዛ ድረስ peace፣ ይመቻችሁ። ቻው።